ከዞኑና ከወረዳ የተውጣጡ የባህል ቡድኖች የተሳተፉበት ስድስተኛው የባህልና ኪነ ጥበብ ፌስቲቫል በሰሜን ጎንደር ዞን ደባርቅ ከተማ እየተካሄደ ይገኛል። ፌስቲቫሉ የባህል ትስስርና ትውውቅ ከመፍጠር አኳያ ጉልህ ሚና እንዳለውም ተሳታፊዎቹ ተናግረዋል። ደረጀ ደርበው።
ኪነ ጥበብ የማህበረሰብን ወግና ባህል ከማስተዋወቅ አንጻር የማይተካ ሚና አለው። ባህልና ወግን ጠብቆ ለቀጣይ ትውልድ ለማስተላለፍና ማህበራዊ የወል እሴቶችን ለማጎልበት የባህል ኪነ ጥበብ ፌስቲቫሎች መካሄድ ሚናው ጉልህ ነው ሲሉ የሰሜን ጎንደር ዞን አስተዳዳሪ ተወካይና የዞኑ ገቢዎች መምሪያ ኃላፊ አቶ አደራጀው ባዘዘው ተናግረዋል።
በየአካባቢያችን ያሉ ባህሎቻችን በመጠቀምና በማስተዋወቅ ለሀገር እድገት የራሳቸውን አስተዋጽኦ እንዲያበረክቱ ከማድረግ አንጻር የዚህ አይነት ፌስቲቫሎች መከናወናቸው ጥሩና ከዚህም በላይ ተጠናክረው እንዲቀጥሉ ማድረግ በየደረጃው ያሉ የማህበረሰብ ክፍሎች ኃላፊነትና ታሪካዊ አደራ ነው።
በዞኑ ለስድስተኛ ጊዜ እየተካሄደ የሚገኘው የባህል ኪነ ጥበብ ፌስቲቫል ባህልና ወግን ከማስተዋወቅ በተጨማሪ ተተኪ ከያንያንን ለማፍራትና ለማበረታታት አይነተኛ መንገድ ነው ያሉት የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ አስራት ክብረት ናቸው።
በዞናችን የምናካሄደው ፌስቲቫል የፈጠራ ውድድሮች ለጥበቡ ፍቅርና ዝንባሌ ያላቸው አማተር ከያንያን በማነቃቃትና ለተሻለ የፈጠራ ስራ እንዲተጉ በማድረግ ጉልህ ሚና ይጫወታል። ዛሬ የምትሳተፉ ከያንያኖች ያላችሁን እውቀት በየአካባቢያችሁ ሌሎች ክበባትና አማተሮችን የመደገፍ የማጠናከር ስራ እንዲሰራ ምቹ ሁኔታ እንዲፈጠር በማሰብ ጭምር የተዘጋጀ ፕሮግራም ነው።
በፌስቲቫሉ ለመሳተፍ ከተለያየ አካባቢ የመጡ የባህል ቡድን አባላት ፌስቲቫሉ እርስ በርስ ለመተዋወቅና ልምድ ለመካፈል እንዳስቻላቸው ገልጸው በቀጣይም ተጠናክሮ መቀጠል እንዳለበት ጠቁመዋል።
እንግዲህ ዛሬ በሰሜን ጎንደር ለስድስተኛ ጊዜ የሚካሄደው የባህል ፌስቲቫል ዋና ጥቅሙ የመጀመሪያው ባህልን ማስተዋወቅ ነው። ያው እንግዲህ እንደሚታወቀው በኪነ ጥበብ ሀገርን መገንባት ይቻላል። ኪነ ጥበብ ለሀገር ሰላም ያለው ፋይዳ በጣም ጉልህ ነው። ያንን ለማበረታታትና ሰላማችንን ለመመለስ ጭምር የሰሜን ጎንደር የባህል ፌስቲቫል መካሄዱ በጣም ትልቅ ፋይዳ አለው።
ብዙ ገና ጀማሪ ቡድን አለ። ትውውቅ ከጥቅሙ ባህሉን ከማስተዋወቅ ባለፈም ብዙ ልምድ ልውውጥ ይደረግበታልና ይሄ ነው ጥቅሙ። ከዛ ባለፈ ማለት ነው።
በፌስቲቫሉ የአካባቢውን ማህበረሰብ ወግና ባህል መሰረት ያደረጉ የኪነ ጥበብ ዝግጅቶች ለታዳሚ ቀርበዋል።